Hey guys፣ ደህና ናችሁ ወይ? እንዴት ናችሁ? ዲቦራ ነኝ። ዛሬም ሌላ ቪዲዮ ይዤላችሁ መጣሁ። የዛሬ ቪዲዮ ላይ የሚሆነው የ Amazon Prime sale ን አስመልክቶ ቁጥር 2 ቪዲዮ ይዤላችሁ መጣለሁ ብዬ ነበረ። ይሄኛው ታዲያ የሚሆነው እንደነገርኳችሁ እናቶችና ልጆች ላይ አስመልክቶ ነው። ስለዚህ ለልጆች፣ አዲስ ልጆች በተለይ ካላችሁ ለእነሱ የሚጠቅሟችሁ ነገሮች፣ ለእናቶች ደግሞ ከሆናችሁ ማለት ነው የሚጠቅሟችሁ ነገሮች ይዤላችሁ ልምጣ ብዬ አሰብኩኝ። እነዚህ በጣም ታላቅ ቅናሽ ላይ ስለሚሆኑ እያንዳንዱ ነገር ታች link አድርጌ ዘርዝሬ በስርዓት ማለት በ order አስቀምጥላችኋለሁ። ስለዚህ ቀጥታ እናንተ የሚያስፈልጋችሁንና የምትፈልጉትን ነገር ለእናንተን ብቻ ሳይሆን ሰሞኑን የምታውቁት ሰው ልጅ ሊወልድ ከሆነ፣ baby shower ካለባችሁ እነዚህን እቃዎች ለስጦታ መግዛት ትችላላችሁ ልላችሁ ነው። ለምንም በጣም ይጠቅማችሁ ቪዲዮ ይሆናል ብዬ ተስፋ አደርጋለሁ። በድጋሚ ቅናሾቹም የእውነት ቆንጆ የሆኑ ቅናሾች ሆነው ይጠቅሟችኋል፣ ይረዳችኋል ብዬ ተስፋ አደርጋለሁ። በተረፈ ብዙ ሳላወራ አሁን እያንዳንዱን እቃ መመልከት እንገባለን። በድጋሚ እያንዳንዱ ነገር link ተደርጎ ተዘርዝሮ ታች ይኖራል። Of course የምረሳው ነገሮች ይኖራሉ እዚህ ላይ ማለት ነው። ሁሉ ነገር አስታውሼ ሁሉ ነገር ደግሞ አምጥቼ ልዘረዝርላችሁ አልችልም። ነገር ግን እኔ ዋና ዋና ብዬ ያሰብኳቸውን እንደዚህ በቡድን መድቤ፣ wow፣ በቡድን መድቤ እናወራለን፣ አሳያችኋለሁ በድጋሚ። ስለዚህ ቀጥታ ወደ ቪዲዮ እንግባ። መጀመሪያ ስለ ልጆች እናውራ ብዬ አሰብኩኝ። አሁን ይሄ ህጻናትን አስመልክቶ ነው። ልጅ ስል ማለት የ9 ዓመት የ10 ዓመት ልጅን ሳይሆን ከ0 ዓመት እስከ 2 ዓመት እስከ 3 ዓመት ያሉ ልጆችን አስመልክቶ ነው የሚሆነው። ምክንያቱም እኔ አሁን experience ኡ ያለኝ የእሱ ነው። የትልቅ ልጆች ቢኖረኝም ከ niece ና ከ nephew ዎቼ፣ አሁን ግን ማውራት የምችለው እኔ ስላለችኝ ስለ ልጄና የምጠቀማቸውን የሚጠቅሙኝ ነገሮች ነው። ስለዚህ ከ0 ዓመት እስከ 2 ዓመት ላሉ ልጆች የሚጠቅሙ ነገሮች ነው ማሳያችሁ። መጀመሪያ በድጋሚ ምግብን አስመልክቶ የምንመግብበት እቃ ነው። ይህ አሁን ከ bottle feed የሆኑ ልጆች ካሉ ማለት ነው። እኔ አሁን ስጦታ 100% ጡት ነው ያጠባኋት። 100% ስላችሁ በጡጦ ሞላ አልሰጠኋትም፣ አላስለመድኳትም ወተት። ስለዚህ አንዴ ሁለቴ express አርጌ በጡጦ ለመስጠት ሞክሬ ነበረ፣ ግን አልወደደችውም ጡጦ ማለት ነው ስላላስለመድኳት። ስለዚህ 100% 6 ወር እስኪሆናት ድረስ ከጡት ውጭ ሌላ የቀመሰችው ነገር አልነበረም። ስለዚህ ያን ያህል እቃዎች ገዝቼ አዘጋጅቼ ነበረ፣ ድንገት አለመጥባት ካልቻለች ወዘተ ማለት ነው። ጡጦች የገዛኋቸው ነበሩ። እነሱን link አደርግላችኋለሁ። በጣም ቆንጆ የሆኑ ጡጦዎች፣ sterilizer እንደዚህ የገዛሁትኝ ነበረ። በድጋሚ እነሱ ግን ስላላስፈለጉኝ አልተጠቀምኳቸውም፣ ቁጭ ብለዋል። ካስፈለገኝ ወደፊት እጠቀመዋለሁ፣ ካላስፈለገኝ ደግሞ ለሚፈልገው ሰው ሰጠዋለሁ ማለት ነው እና ወይ ደግሞ ለ charity ወስጄ ሰጠዋለሁ። ግን ሁል ጊዜ sterilizer እና bottle የምትጠቀሙ ሰዎች ካላችሁ ማለት ነው እኔ ቆንጆ ብዬ research ን ሰርቼ የገዛኋቸው link አደርግላችኋለሁ። በተለይ sterilizer ኦቹ ትንሽ ወደድ ሊሉ ስለሚችሉ አሁን የ Amazon Prime ቅናሽ በጣም በጣም ይረዳችኋል። ለጡጦ የገዛሁላትኝ የነበረው የቶሚ ቲፒ እቃዎች ማለት ነው። በጣም ቆንጆ ብዙ ነበር የገዛሁትኝ እና የቶሚ ቲፒ ጡጦች ነበረ የገዛሁትኝ። እነሱንም link አደርግላችኋለሁ። ከጡጦ ጋር ተያይዞ ታዲያ አሁን ስለ ፐምፕ ስናወራም pumping ማሽኖች፣ የ hand express ማድረጊያዎች ሊኖሩ ይችላሉ፣ ወይ ደግሞ የኤሌክትሪክ ደግሞ እንደዚህ አርጋችሁ የምትዞሩት አሉ ማለት ነው። የ hand ኡ ነበረ ዝም ብዬ ገዝቼ የነበረው። ነገር ግን አሁን እንደነገርኳችሁ ፐምፕ የማድረግ እቅድ ስላለኝ የኤሌክትሪክ እነዚህ ተደርገው የሚዞሩትን የ Momcozy ቆንጆ brand አሁን ለመግዛት ያሰብኩትኝ እሱን ነው። ስለዚህ እኔም ራሱ የ Prime sale ላይ አሁን ማለት ነው እናንተ ቪዲዮ ስትመለከቱ እሱን እየገዛሁኝ ነው የሚሆነው። በድጋሚ እሱን የመረጥኩበት ምክንያት research ን ሰርቼ በጣም ቆንጆ ሆኖ ያገኘሁትን የሰዎች review ዎች ሰምቼ ያገኘሁትኝ ስለሆነ እሱን ራሱኑ link አደርግላችኋለሁ። በድጋሚ እኔም እገዛዋለሁ። ስለዚህ ይሄ pumping ነገሮች አሁን ቆንጆ ቅናሽ ይኖራቸዋል። ሌላ ደግሞ ከጡጦን ወዘተ ስንወጣ ደግሞ ማለት ነው ትንንሽ እነዚህ ሳህኖች አሁን ለስጦታ መጠቀማቸው በጣም ቆንጆ ሳህኖች አሉ፣ ማንኪያዎች፣ ሹካዎች ሳይቀሩ ማለት ነው። አሁን ይሄን sale ተጠቅማችሁ ብዙ መግዛት ትችላላችሁ። ስለዚህ እኔ የምጠቀማቸውን እና የምወዳቸውን link አደርግላችኋለሁ። ቀጥሎ ደግሞ ወደ ልጆች እንቅልፍ ቡድን ስንመጣ ማለት ነው አሁን የተለያዩ የእንቅልፍ ማሽኖች መጠቀም ትችላላችሁ። ማታ በተለይ ልጆች የሚያስቸግሩ ከሆነ፣ እንቅልፋቸውን ቶሎ ማይተኙ ከሆነ ማለት ነው የ sleep እነዚህ soothe የሚያደርጉ ማሽኖች አሉ። ቆንጅዬ sound የሚያወጡ አሉ። የ white sound የሚያወጡ፣ መብራት እንደዚህ ብርቅ የሚያደርጉ ምናምን አሉ እና እነሱ በጣም ቆንጆ ናቸው። ብዙ review ዎች ሰምቻለሁ። በድጋሚ እኔ ስጦታ እንደዚህ አይነት ነገሮች አላስለመድኳትም። ነገር ግን በጣም የሚያስቸግር ልጅ ካላችሁ ጠቃሚ ናቸው።
የመጨረሻ ጠቃሚ ናቸው። ስለዚህ እነሱ link አደርግላችኋለሁ። ሌላ ቆንጆ ያየሁትን የሆነ እንደ ሮኬት ነገር ነው። እሱን አሁን እኔም ገዛዋለሁ። ሮኬት ሆኖ እንዲህ pushchair ወይ ደግሞ ይሄ ልጅ መግፊያ ልጆችን ይዛችሁ ቦታዎች ስትሄዱ ማለት ነው፣ እንቅልፍ መንገድ ላይ እምቢ የሚላቸው ከሆነ ወይ አንዳንድ ጊዜ እንዲህ ስትሄዱ ይተኙና ልክ ስታቆሙ ይነቃሉ። አለ ለምሳሌ ሬስቶራንት ሄዳችሁ ቁጭ ብላችሁ ልትበሉ ስትሉ ፍጥጥ ብለው አለማልቀስ ምናምን የሚጀምሩ ከሆነ ይሄ ሮኬት ነው። እና እንደሚያደርገው pushchair ኡን ይሄ መቀመጫቸው ማለት ነው እንዲህ vibrate ያደርገዋል፣ እንደሚንቀሳቀሱ ያደርገዋል ማለት ነው። እና ወዲያውኑ ነው እንቅልፋቸውን የሚተኙት። እና እሱ wow ይሄ ምን አይነት genius genius ሀሳብ ነው። እና የሆነች አንድ የምትከተላት እናት በቅርቡ ነው የወለደችው እና እሱን በጣም ቆንጆ review ሰርታ ወድጀዋለሁ። ስለዚህ አሁን ይህንን sale ተጠቅሜ እኔም ገዛዋለሁ፣ ለእናንተም link አደርግላችኋለሁ። ድጋሚ የተለያዩ እነዚህ color ኦች ነገሮች፣ መብራቶች፣ እነዚህ monitor ኦች እነሱንም link አደርግላችኋለሁ። አሁን ለ baby monitor እኔ ሁለት ነው ያለኝ። አንድ ታች የምጠቀመው አለኝ፣ አንድ ላይ የምጠቀመው አለኝ። የተለያዩ brand ኦች ናቸው። አንደኛው የቪቴክ የሚባለው brand ነው እና እሱንም link አደርግላችኋለሁ። በጣም ቆንጆ ነው፣ ወደዋለሁ። ይሰራል በደንብ፣ የክፍሉን temperature ይለካል ወዘተ። እኔ እነዚህ monitor ኦች ስገዛ ታዲያ WiFi connect የማያደርጉትን ነው የምገዛው። ምክንያቱም ከስልኬ ጋራ ምናምን connect አድርገው ማያውቃል record ሊያደርጉ ይችላሉ። ስለዚህ በጣም fishy የሆኑ brand ኦች ስላሉ WiFi connect የማያረግ ዝም ብሎ ተሰክቶ ብቻ የሚሰራ እነሱን monitor ኦች ነው እንደነገርኳችሁ ሁለት አለኝ። ስለዚህ እነሱን link አደርግላችኋለሁ። ማለት ልጆቻችሁ ሲተኙ አሁን እኔ ሌላ ክፍል ስትሆኑ ማለት ነው ማዳመጥ ትፈልጋላችሁ። ስለዚህ ማዳመጥና ማየት ትፈልጋላችሁ። ስለዚህ እነሱን monitor ኦች አስፈላጊ ናቸው። Link አደርግላችኋለሁ። እዚህ ጋራ ዝርዝሬን ላፕቶፔ ላይ ስለያዝኩኝ ከሱ ጋራ እያየሁኝ ነው። ሌላ ሶስተኛ ደግሞ የሚያስፈልገው ብዬ ያዝኩትኝ ዝርዝር በጉዞ ላይ እያላችሁ የምትጠቀሟቸው ነገሮች ናቸው። ይሄ ታዲያ ዋናው ከ pushchair ይጀምራል። እኔ አሁን ለስጦታ ሁለት አይነት pushchair ነው ያለኝ። ለስጦታ ሁለት አይነት pushchair አለኝ። አንደኛው ዋነኛው pushchair አለ። የመጨረሻው ውድ ነበረ እሱ፣ እውነት ነው ነገር በዶላር ወደ 2000 አካባቢ ምናምን የሚሸጠው ውድ የሆነ pushchair ነበረ። ከዛ ደግሞ ለ travel ደግሞ የምጠቀማት እንዲህ ጥፍጥፍ የምትል ደግሞ አነስ ያለች pushchair አለች ማለት ነው። ስለዚህ እነሱን እኔ በጣም ነው የምወዳቸው። በድጋሚ ሁለቱም 100% ደስተኛ ሆኜ የምጠቀማቸው ናቸው። Link አደርግላችኋለሁ። Pushchair መግዛት የምትፈልጉ ሰዎች ወይ ደግሞ ያላችሁን መቀየር የምትፈልጉ ሰዎች። ሌላ ደግሞ ይሄንን በቅርቡ ለስጦታ ማድረግ የነበረብን ማለት ነው የደረጃ gate ወይ ደግሞ የ stair gate የምንለው ነገር ነው። ምክንያቱም ወደ ላይ መውጣት፣ መሄድ፣ መራመድ ዳዴ ሲጀምሩ ከላይ ወደ ታች መውደቅ ይጀመራል። ስለዚህ ቀጥታ ወዲያውኑ ትንሽ ዳዴ መሄድ የጀመረች ጊዜ ነው ይሄንን የ stair gate ያደረግነው ማለት ነው። ስለዚህ ቆንጅዬ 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 የሆኑ stair gate ኦች አሁን እኛ ያለን እንደዚህ ብድግ አድርጋችሁ እዛው መቅረት ያለበት ብቻ ሳይሆን አሁን ድንገት ማልፈልገው ከሆነ ማለት ነው እንዲህ ብድግ ተደርጎ ይወጣል እና ነፃ ደግሞ ማድረግ ትችላላችሁ። እና እሱን የመጨረሻ ነው የምወደው፣ ምክንያቱም እንደዚህ ድፍን ማለቱን ሁል ጊዜ ላትወዱ ትችላላችሁ እንደኔ ከሆናችሁ። ስለዚህ እንደዛ መነሳት የሚችለውን አማዞን ላይ፣ ይሄን ከሰፈር ነው የገዛሁት፣ ነገር ግን አማዞን ላይ ካገኘሁት እገዛላችኋለሁ፣ link አደርግላችኋለሁ። ሌላ ደግሞ ከዚህ ከ pushchair ጋር ተያይዞ ማለት ነው አሁን ለስጦታ የምጠቀመው የተለያዩ የሳይክል አለኝ። የሳይክል ሳይሆን ግን trike ነው የሚሉት፣ በጣም ቆንጆ እንደዚህ የምትገፋ ሳይክል ነገር ናት። ከእሷ ጋር አብሮ ያድጋል ታዲያ ማለት ነው። እና ይሄ እስከ 3-4 ዓመት እስክትሆን ድረስ የምትጠቀመው ነገር ነው። ይቀያየራል እና ሳይክልም የመጀመሪያዋ ሳይክልም እሱ ነው የሚሆነው ማለት ነው። እና እሱን የመጨረሻ ነው የወደድኩትኝ። በጣም ቆንጆ ነው። በጣም quality ነው። አማዞን ላይ ካለና sale ከሆነ link አደርግላችኋለሁ። 100% ግዙት። በጣም ነው የሚጠቅማችሁ። ሌላ እዚህ ጋራ ለልጆች ማካትታቸው ሌሎች ተጨማሪ link ኦች ይኖራሉ። እነዚህ ዋና ዋና ያልኳቸው ነገሮች ናቸው። እንደነገርኳችሁ የ baby care ኦች ሆነ እነዚህ care kit ኦች ለጥፍራቸው ለምናቸው የሚያገለግሉ ነገሮች፣ ሌላ ምንድን ነው ዋና ዋና ነገሮች ታች ለምንም ሁሉ ነገር ዘርዝሬ ስለምጽፈው link ኦቹን check አድርጉ። አሁን ደግሞ ወደ እናቶች ስንገባ ማለት ነው ቅድም ይሄንን ጠቅሼዋለሁ። በተለይ ይሄ breastfeeding ን አስመልክቶ breastfeed ማድረግ የምትፈልጉ ሰዎች ካላችሁ የ breastfeeding bra ዎች ያስፈልጋሉ። በጣም ነው የሚጠቅሙት። እንደዚህ ንቅል ንቅል ያደረጋችሁ ብትጠቀሟቸው bra ዎች አማዞን ላይ ቆንጆ ቆንጆ ያሉ link አደርግላችኋለሁ። ፐምፑን እንደነገርኳችሁ የኤሌክትሪክ pump ኡን wearable አርጋችሁ የምትዞሩትን እሱን link አደርግላችኋለሁ። እርጉዝ ከሆናችሁ የእርጉዝ ፓንቶች ያስፈልገናል፣ ያስፈልገናል። እኔ ስጦታን እርጉዝ የሆንኩኝ ጊዜ ያስተዋልኩት wow፣ normal ፓንቶችን ማድረግ አልችልም። በተለይ ሆዳችሁ እያደገ ሲመጣ ማለት ነው መቁረጥ ይጀምራሉ። ስለዚህ የእርጉዝ ፓንቶች link አደርግላችኋለሁ። ከአማዞን የገዛኋቸው እስካሁን የምጠቀማቸው በጣም ቆንጆ አሉ። ባለፈው ለታ ድጋሚ እርጉዝ የሆንኩኝ ጊዜ ማለት ነው ተጨማሪ ገዝቻለሁ። ስለዚህ እነሱንም link አደርግላችኋለሁ። ሌላ ደግሞ አሁን እርጉዝ ያላችሁ ሰዎች ካላችሁ ማለት ነው እስቲ ታች comment ላይ ንገሩኝ። በነገራችን ላይ እርጉዝ ከሆናችሁ postpartum ወይ ደግሞ ልጃችሁን ከወለዳችሁ በኋላ ለእናንተ የሚያስፈልጉ የእንክብካቤ እቃዎች እነሱን እኔ ለብቻ ራሱን የቻለ ቪዲዮ ሰራለሁ። ነገር ግን አማዞን ላይ አሁን ያሉትንና እኔ የጠቀሙኝ የምጠቀማቸውን link አደርግላችኋለሁ። በድጋሚ ራሱን የቻለ ቪዲዮ ይዤ እመጣለሁ እና እሱ ይረዳችኋል። ሌላ የልጅ ማዘያዎች እነዚህ baby carrier ኦች ማለት ነው በጣም አስፈላጊና ጠቃሚ ናቸው። እኔ እስካሁን ድረስ የምጠቀመው እኔ አሁን እንደ ሻርፕ ነገር ማዘያም አለኝ። እውነት ለመናገር አሁን ስጦታ ስላደገች ከኋላ ማዘል እችላለሁ እና ባለፈው ታቼች አርጊያት በጣም ደስ ብሏት ነበረ። ስለዚህ እሱን ማዘያ እንደ ረጅም ጨርቅ ሆኖ እንዴት አመቺ መሰለች። ህፃን እያለች 1 አመቷ ነው ገና፣ ግን ገና 4 ወር ምናምን እያለች ማለት ነው። ደረቴ ላይ ጥቅልል አርጊያት በሱ ስር አርጊያት ቤት ውስጥ ዞር ዞር ነበረ። ከዛ ደግሞ አሁን ደግሞ ስታድግ እንደነገርኳችሁ እንደ ቼቼ ማዘያ ነገር አለ፣ እንደ ማዘያ ማድረግ እችላለሁ እና እሱ በጣም ጠቃሚ ነው። Link አደርግላችኋለሁ። ሌላ እንደነገርኳችሁ baby carrier ደግሞ አሁን ያለኝ እኔ ከስጦታ ልጅ ያለ ጀምሮ የምጠቀመው በጣም የምወደው አለ። ይሄንን ጉዞም ለብቻ የተጓዝኩኝ ጊዜ፣ የተለያዩ አገሮች ብቻዬን የተጓዝኩኝ ጊዜ ማለት ነው እሱ ላይ አንጠልጥያት ነው የተጓዝኩት እና እሱንም link አደርግላችኋለሁ። በአሁኑ ሌላም ለመግዛት ያሰብኩትኝ አለ፣ ተጨማሪ ተጨማሪ ለመግዛት ያሰብኩትኝ አለ። ስለዚህ እሱንም ቢሆን link አደርግላችኋለሁ። በድጋሚ ጠቅማችሁ። ሌላ ለእናቶች የሚያስፈልጉ እንደነገርኳችሁ እርጉዝ ከሆናችሁ አሁን የሚያስፈልጓችሁን ነገሮች፣ የሚጠቅሟችሁ ነገሮች የእርጉዝ ትራስ ሳይቀር ማለት ነው እነሱን እነሱን ሁሉ ዘርዝሬ ያስቀምጥላችኋለሁ። ምንም የሚያመልጣችሁ ነገር አይኖርም። ይህን ቪዲዮ ታዲያ የእናትነት ጉዞ ጋራ ሌላኛው ክፍል አድርጌ ነው ያዘጋጀሁት፣ ምክንያቱም እናትና ልጆችን አስመልክቶ የተሰራ ቪዲዮ ስለሆነ። ነገር ግን እናንተ ከኔ ማየት የምትፈልጉት እናቶች የሆናችሁ እናት መሆን እየተዘጋጃችሁ ያላችሁ ሰዎች ካላችሁ እና ማየት የምትፈልጉት የቪዲዮ ርዕሶች፣ ሀሳቦች ካሉ ታች comment ላይ ንገሩኝ። በድጋሚ በጣም በጣም እኔ እናት ከሆንኩኝ በኋላ ማለት ነው እናቶች ላይ ብዙ የመስራት እና ደግሞ ያወቅኩትን ነገር የማካፈል፣ በነገራችን ላይ ጠቅሼላችኋለሁ ባለፈው፣ እኔ የመጀመሪያ እናት ነኝ ብዬ ራሱ ራሴን እዛ ውስጥ አልመድብም። ምክንያቱም በጣም nephew ዎቼንና niece ኦቼን ስላሳደግኩኝ ማለት ትችላላችሁ። አብሬ የመጀመሪያ experience አይደለም። ስለዚህ ለእናንተ ማካፍለው ነገር አፌን ግን ሞልቼ አሁን እናት ነኝ ብዬ ማካፍላችሁ አሁን ነው፣ የእውነት የራሴ ልጅ ካለኝ በኋላ ማለት ነው። ለዛ ነው እስካሁን ድረስ የጠበቅኩትኝ እነዚህን ቪዲዮዎች ለመስራት ከራሴ experience፣ ከራሴ ካለፍኩባቸው እና ደግሞ የሚጠቅሙ በሳይንስ በ fact የተደገፉ ነገሮችን ይዤላችሁ እመጣለሁ። እና ጥያቄና የሚጨንቃችሁ የሚያሳስባችሁ ነገር ካለ ታች ጽፋችሁ ንገሩኝ። በተረፈ በሚመጣው ቪዲዮ እስከምንገናኝ ድረስ ቻው። ለዛሬ ዲቦራ ነኝ።
Whether I'm